የቻናላችን ተመልካቾች፣ እንደምናላችሁ አላችሁ ሆይ? አለን አለን። እንኳን ወደ እኔ ቻናል በሰላም መጣችሁ። ራሂል ነኝ። ዛሬ ደግሞ ስለ Common App እንነጋገራለን ማለት ነው። እንዴት አድርጋችሁ Common App ላይ apply አድርጋችሁ እዛ ላይ ፎርሙ ሞልታችሁ እንዴት search አድርጋችሁ scholarship ኦችን እዛ ላይ ኮሌጆችን እንዴት ማግኘት እንደምትችሉ፣ እንዴት በቀላሉ እንደሚያገናኛችሁ ስለሱ ልነግራችሁ ነው የመጣሁት ማለት ነው። እስከ መጨረሻው አብራችሁን ሆናችሁ እንድትከታተሉ በአክብሮት ነው የምጋብዛችሁ። ሀሳብ አስተያየታችሁን comment ስር አስቀምጡልን። ከወደዳችሁት like አድርጉት፣ subscribe አድርጋችሁ ቤተሰብ ሁኑ፣ አዲስ የምታየው ካላችሁ ማለት ነው። ስለ Common App ስነግራችሁ Common App ምንድን ነው እንግዲህ የመጀመሪያ ጥቅሙ የሚለውን ስናይ እንግዲህ ይሄ online application ነው። Applicant ወይም እኛ የምናመለክት ሰዎች ከኮሌጅ ጋር የሚያገናኝ ማለት ነው። መጀመሪያ Common App ላይ apply ልናረግ ስንል የምንፈልገው ኮሌጅ እዛ Common App ላይ ሊኖር ይገባል ማለት ነው። ሁሉም የአሜሪካ ኮሌጆች almost all ሁሉም አሉ እዛ ላይ። አንዳንድ የአውሮፓ ሀገሮች ላይኖሩ ይችላሉ ኮሌጆች። እነሱን የምንፈልገው ኮሌጅ እዛ ላይ ከሌለ ቀጥታ ምን ማድረግ ነው ያለብን? በ website ኣቸው መላክ ማለት ነው። ሌሎቹ ግን በብዛት አሉበት ማለት ነው። ሌላው ምንድን ነው? Common App ላይ ኦንላይን ስለሆነ፣ ራሱ የተዘጋጀ ፎርም ስለሆነ ምንም print አድርገን ሞልተን በፖስታ ቤት መላክ አይጠበቅብንም። ሁሉ ነገር ተዘጋጅቶ የተቀመጠ ስለሆነ time ም save ያደርግልናል ማለት ነው። ሁለተኛው ጥቅሙ እነዚህ Common App ላይ ያሉ ኮሌጆች ተማሪዎች እንግዲህ ለ application fee መክፈል ካልቻላችሁ፣ መክፈል ከሌለባችሁ ወይም ካልቻላችሁ እነዛን ኮሌጆች በማገናኘት እሱ በቀላሉ ተማሪዎች ያንን እንዲያገኙ የተዘጋጀ app ነው ማለት ነው። እንግዲህ ወደ 20 የሚጠጉ ኮሌጆች፣ እንግዲህ ብዙ ናቸው ኮሌጆቹ፣ ወደ 900 የሚጠጉ ናቸው ኮሌጆቹ። እናንተ ግን ወደ 20 ለሚጠጉት application apply ማድረግ ትችላላችሁ ማለት ነው። በዚህ በተዘጋጀ ፎርም ላይ ወደ 20 ለሚጠጉ ዩኒቨርሲቲዎች እዛ ላይ application ኣችሁ እንዲታይ፣ ለምሳሌ አንዳንድ ኮሌጆች application fee ይጠይቃሉ አይደለም? እንትናቸው application ኣችን እንዲታይ፣ ይሄ ግን በቀላሉ እዛ ላይ ይቀመጥና በቀላሉ ኮሌጆች፣ እዛ ላይ ያሉ ኮሌጆች የእናንተን application access አድርገው ያያሉ ማለት ነው፣ የሞላችሁትን ፎርም ማለት ነው። እና እንግዲህ እናንተ scholarship ሲፈለግ ቀላል አይደለም። ብዙ ያለፋል፣ ብዙ መፈለግ ያስፈልጋል፣ ብዙ search ማድረግ ይፈልጋል። 20 የተዘጋጀ ነገር ቢኖር ለ20ውም መሙላት ያስፈልጋል። ምክንያቱም አንዳንዱ fail ያደርጋል፣ አንዳንዱ ግማሽም ብቻ ሊሰጥ ይችላል፣ አንዳንዱ ከናካቴውም ላይሰጥ ይችላል። ስለዚህ ለ20ውም ሞልታችሁ አንዱ ሊሳካ ስለሚችል እንግዲህ scholarship ቀላል አይደለም ማለት ነው። ስለዚህ scholarship ደግሞ ቀላል ካልሆነ ያንን search አድርጋችሁ በደንብ አይታችሁ መሙላት ማለት ነው። ይህን ያህል ካልኳችሁ ስለ Common App። Common App እንግዲህ ጉግል ላይ Common App ብላችሁ መጻፍ ትችላላችሁ። እኔ ግን በቀላሉ እንድታገኙት description ቦታው ላይ አስቀምጬላችኋለሁ website ኡን። እዛ ላይ በቀላሉ ገብታችሁ ታገኛላችሁ። ከዛ ይሄንን ያመጣላችኋል ማለት ነው። የ Common App ይመጣላችኋል። ከዛ በኋላ ምን ታደርጋላችሁ? Start your application የሚለውን click እናደርጋለን። ከዛ ይሄ እንደዚህ አይነት ይመጣልናል። ይሄ የሚለው ምንድን ነው? First year student፣ transfer student፣ educational professional። እኛን የሚመለከተን first year student ስለሆነ first year student ን እንከፍትና እንጠብቃለን ማለት ነው። በጣም ቀላል ነው። እሱን ትሞላላችሁ። ምንም print out ማድረግ አይጠበቅባችሁም። እነሱ ራሳቸው ኮሌጆቹ ወደ 900 የሚሆኑ ኮሌጆች ይህንን access በማድረግ ሁልጊዜ ያያሉ ማለት ነው። ረጅም ነው የሚሞላው። ከዛ create your account የሚል ይመጣላችኋል ማለት ነው። Create your account፣ ከዛ email address ትከታላችሁ። ለምሳሌ email address ኤን ከተትኩ። ከዛ password ትከታላችሁ። ከዛ password ኣችሁን ደግሞ ለምሳሌ የኔን ከትቼ ላሳያችሁና ሞላሁ። ይህንን እንደዚህ ሞላሁኝ። ከዛ በኋላ ሁሉ ነገር ይጠይቀኛል። First name ትሞላላችሁ። ከዛ ደግሞ last name ትሞላላችሁ። ከዛ ስልክ ቁጥር ትከታላችሁ። ከዛ phone ማለት ኢትዮጵያ አለች እዛ ላይ 251 ይመረጣል ማለት ነው። ከዛ ስልክ ቁጥራችሁን ትከታላችሁ ማለት ነው።
እያሳየኋችሁ ልሂድ ብዬ ነው። የተወሰነ ድረስ ላሳያችሁ። ከዛ በኋላ ምንም ቀላል ነው ማለት ነው። እሱን እንሞላለን። ከዛ ደግሞ date of birth ትሞላላችሁ። የተወለዳችሁበትን ወርና ቀንና ወርና ቀን ትሞላላችሁ ማለት ነው። ከዛ add address የሚል አለ። Add address ላይ እሱን click አድርጋችሁ ኢትዮጵያ አዲስ አበባ ብላችሁ ትሞላላችሁ። ከዛ ከዚህ በፊት እናንተ Europe ነበራችሁ ወይ አይስላንድ ነበራችሁ ወይ? አይ no ትላላችሁ። ከዛ ለየትኛው year ነው application መሙላት የምትፈልጉት? እኛ ለ23 ነው። አሁን 2022 እየተማርን already 2023 ስለሆነ እሱን click እናደርጋለን። ከዛ የእነሱን privacy policy እንቀበላለን። Create account፣ ከዛ ወደ ሌላ page ያሳልፈናል ማለት ነው። አሁን add እንትኑን ልሙላ፣ አድራሻ ኢትዮጵያ የሚለውን እሞላለሁ ማለት ነው። በጣም ቆንጆ application ነው። እዚህ ላይ ፎርሙን ሞልታችሁ ኦንላይን ራሱ የተዘጋጀ ስለሆነ ምንም የምትቸገሩበት ጉዳይ የለም። ቀጥታ ከዛ ላይ ኮሌጆቹ access ያደርጋሉ ማለት ነው። ከዛ በኋላ ይኸው ሞላሁኝ። ከዛ ወደዛ ትልና ታረጉትና create የሚለውን ትነካላችሁ ማለት ነው። ወደ ሌላ page ያሳልፋችኋል ማለት ነው። ሲያሳልፍ ላሳያችሁ። አሁን እዚች ጋር address ዋ ላይ ኢትዮጵያ የምትለዋን እሞላለሁኝ። እኔ comment እዛ section ኑ ላይ ያስቀምጥላችኋለሁ። እሱን ከፍታችሁ እዛ ላይ ሙሉት ማለት ነው። በጣም አሪፍ ነው። ብዙ ሰዎች ከዚህ ነው እየፈለጉ የሚሄዱት። ከዛ ይሄንን ያመጣል። ይሄ ደግሞ ምንድነው የሚለው? Address one ኢትዮጵያ ላችሁ፣ ከዛ city town ኢትዮጵያ ትላላችሁ። Address one ላይ ክፍለ ከተማ፣ የራሳችሁን ክፍለ ከተማ ትሞላላችሁ ማለት ነው። City ው አዲስ አበባ፣ ከዛ continue እንላለን ማለት ነው። Continue ስንል እንደዚህ ያሳልፈናል። ከዛ review እንድታደርጉ የሞላችሁትን ጠቅላላ ያመጣላችኋል ማለት ነው። ከዛ እሱን ካያችሁ በኋላ የት ነበራችሁ? ይሄ no ምናምን እንዳልኳችሁ ይሄ አውሮፓ ሀገር ነበራችሁ ወይ ምናምን። ከዛ ለ2023 ነው፣ አዎ። ከዛ በኋላ እንደዚህ ብለን create account እንላለን ማለት ነው። ከዛ ይሄ ወደሚቀጥለው አሳለፈኝ ማለት ነው። ከዛ እዚህ ጋር Common App ትሉትና ከዛ ይሄንን እንደዚህ እያደረጋችሁ ትቀጥላላችሁ ማለት ነው። እስከ መጨረሻው ትሞሉትና ይዘጋጅና እዛ ላይ ይቀመጣል ማለት ነው። ከዛ በዚህ ጊዜ ያሉት እነዛ 900 በላይ ዩኒቨርሲቲዎች የእናንተን data ዎች access ያደርጋሉ። Print out ማድረግ አይጠበቅባችሁም። በፖስታ መላክ አይጠበቅባችሁም። ይሄንን ልካችሁ ከዛ በኢሜይል ያው በምታስገቡት email contact እያደረጓችሁ ያሉትን ዩኒቨርሲቲዎች ይነግሯችኋል። በዛ መሰረት apply ታደርጋላችሁ ማለት ነው። Common App ይሄን ነው የሚጠቅመን። ሙሉት። በጣም ቆንጆ app ነው። ጉግል ላይ search፣ እኔ ግን እዛ እንትን ላይ ያስቀምጥላችኋለሁ description post ላይ ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁኝ። ለዛሬ ይህንን ስለ Common App ነው ያቀረብኩላችሁ። እስከ መጨረሻው ሞልታችሁ በኋላ finish ብሎ የመጨረሻ ደረጃ ትደርሳላችሁ ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁ። ሀሳብ አስተያየታችሁን ከስር አስቀምጡልኝ። ከወደዳችሁት like፣ share በማድረግ ለሌሎች አካፍሉ። ቻናላችንንም subscribe በማድረግ ቤተሰብ ሁኑ እላለሁ። Bye bye።